السلام عليكم ورحمة الله وبركاته። ውድ የዩቲዩብ ቻናል ተከታታዮች ቤተሰቦቼ፣ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እናንተ እንዴት ናችሁ? አፍያ ስራ ሁሉ ሰላም አልሐምዱሊላህ። እኔ ጋር ሁሉ ሰላም ነው። ረመዳን እንዴት ነው? እንዴት ይዟችኋል? ወላሂ ያለቀብን የአመት ሰው ይበለን። የዛሬ አመት ደግሞ በፍቅር በሰላም በጤና አላህ አድርሶን የምንቀበለው ያርገን ማለት ነው። ጾመው ከተጠቀሙት አላህ ያርገን። ዛሬ በአንድ ነገር ነው የመጣሁት። እሱ ምንድን ነው? ጠለቢት ለምንሰራ ልጆች ማለት ነው። ጠለቢት ለምንሰራ ልጆች አንዳንድ ልጆች ያኔ ያየሁትም አለና እስኪ የኔንም ሀሳብ ላካፍል የተሰማኝን ብዬ ነው የመጣሁት። ብራችንን አልሰጣሉን፣ ብራችንን መዳም አንሰጣለችን የምትሉ ልጆች አላችሁ። አንዳንድ ልጆች ደግሞ መዳም ጋር ይቀመጥልን፣ ቤተሰብ ጋር ብራችንን ይበሉብናል፣ ቤተሰብ ያጠፋብናል ብላችሁ ቤተሰብ ጋር ሳትልኩ መዳም ጋር የምታስቀምጡ ልጆች አላችሁ። የብዙ ወራት የአመት ብር የምታስቀምጡ ልጆች አላችሁ ማለት ነው። እንደዛ መሆን የለበትም። ለቤተሰብ ልካችሁ ቤተሰብ ቢበላው ይሻላል። ምክንያቱም ቤተሰብ ወልዶ አሳድገውናል ማለት ነው። ቤተሰብ ወልደው አሳድገውናል። ስለዚህ ቤተሰብ ቢበላው ይሻላል መዳም አልሰጥም ብላ መከራችሁን ከምታሳያችሁ ማለት ነው። ብዙ ልጆች አላችሁ መዳም ጋር ይቀመጥልን ብላችሁ መዳም ጋር የምታስቀምጡ የለፋችሁበትን ስንት ነገር ደክማችሁ ያገኛችሁትን ገንዘብ ከአንቺ ጋር ይቀመጥ እያላችሁ መዳም ጋር የምታስቀምጡ ልጆች አላችሁ ማለት ነው። እና በኋላ ስትፈልጉ ብራችሁን ስትጠይቋት እምቢ የምትላችሁ ልጆች አላችሁ ማለት ነው። አልሰጥም በምክንያት የምታረዝምባችሁ ምናምን ነገር የምታለቅሱ ልጆች አላችሁ። ይሄ ሳይሆን ቀደም ብላችሁ ማሰብ አለባችሁ ማለት ነው። ምክንያቱም ላሰጣችሁ ትችላለች። ነገ ጠዋት ምን እንደሚፈጠር ስለማታውቁ ብራችሁን ወይ ከተቻለ በራሳችሁ አካውንት ማስገባት፣ ካልተቻለ ደግሞ እናት አባት ቢበላው ይሻላል ማለት ነው። ምክንያቱም ቤተሰብ ወልደው አሳድገውናል ማለት ነው። ይሄ የኔ ሀሳብ የመሰለኝን ነው ማለት ነው። ብዙዎቻችሁ እያለቀሳችሁ ነው፣ ብራችንን አልሰጥም ማለች መዳም፣ እንደዚህ ነው እንደዚህ ነው፣ የአመት የ8 ወር የ5 ወር ወዲያው እንደመጣን ብራችንን እማትሰጠን ከሆነ የመጀመሪያው ወር እንጠይቃቸዋለን። እምቢ ካሉን ከዛ ሁለተኛው ወር ላይ እንጠይቃቸዋለን። አሁንም እምቢ ካሉን ወደ ቢሮ ተመልሰን ውሰዱን ማለት ነው። አትፍሯቸው። ለምንድን ነው የምትፈሯቸው? አብዛኛው ልጆች ደግሞ በጣም ነው የምትፈሯቸው ማለት ነው። እንዴ እናንተ ጉልበታችሁን እኮ አባክናችሁ ነው እዚህ ሀገር ማለት ነው ብር የምታገኙት፣ ቁጭ ብላችሁ አይደለም። ስለዚህ እምቢ ካሉ ወደ መክተብ መልሱኝ ማለት ነው። እስከ 3 ወር ድረስ መቀየር ይቻላል አይደለ? ያኔ ብር አንሰጥም አሉኝ፣ የሰራሁበትን ገንዘብ ስጡኝ ብላቸው እምቢ አሉኝ ብላችሁ ሀሳብ ማቅረብ ነው። ያኔ እንደዚህ ብላችሁ ተናግራችሁ ብራችሁ ወይ መቀበል ነው ወይም መቀየር ማለት ነው። ምክንያቱም ሁልጊዜም ታለቅሳላችሁ። ሁልጊዜም ምክንያት እየደረደረች እንደዚህ ነው ብር የለኝም አሁን ቆይ በነገ ሰጥሻለሁ ምናምን እያሉ ብዙ አረቦች ብዙ ልጆችን እያጭበረበሩ ያሉበት ጊዜ ነው ማለት ነው በአሁኑ ጊዜ። እና እንደዚህ ብታረጉ ይሻላል። ይሄ የኔ ሀሳብ ነው፣ የኔ አስተያየት ነው። ከወደዳችሁት እንግዲህ አዳምጡት። አዲስ ነኝ ደግሞ subscribe፣ like፣ comment አርጉኝ በቅንነት ማለት ነው። እስኪ ቤተሰብ አርጉኝ። በተረፈ ገብታችሁ ስለምታውልኝ subscribe ስለምታረጉኝ በጣም አመሰግናለሁኝ። ወሬ አላብዛባችሁ፣ ምክንያቱም አሁን ጾም ነው እና ይሄን ይመስላል የዛሬው ሀሳቤ ማለት ነው። ያ እንግዲህ እኔ የመሰለኝን ነው፣ ያው ያየሁትም ነገር ስላለ በጓደኞቼም በአንዳንድ ነገር ላይ የማየውም የምሰማውም አለና አሁን ደግሞ ማሻላ ቴክኖሎጂው ብዙ ረቀቅ ያለ ነው። ብዙ ነገሮችን እናያለን። ብዙ ወንድሞች አሉን። አለ አይደለ የሆነ ነገር መፍጠር አለባችሁ ማለት ነው። ብራችሁን ለመዳም ጋር ታስቀምጡ። ይህን ይመስላል የኔ ሀሳብ። ለምታበረታቱኝ፣ አይዞሽ ለምትሉኝ በጣም አመሰግናለሁኝ። ደህና ዋሉልኝ። መልካም ቀን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።